ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የሳባ ኢቲኤቲ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። እንዴት አመሻችሁ ክቡራን አድማጭ ተመልካቾች? በዚህ ቪዲዮ ላይ ፈታ ዘና የሚያደርጉ ፕሮግራሞችን እናያለን ማለት ነው። ከዛ በፊት ግን አሹ የዮኒን ማኛ YouTube channel አዘጋ ተብሎ በቲክቶክ ጦርነት ተከፍቷል። እንዴ ነፍጠኛና ቄሮ ሆኖ አይደል እንዴ? በዮናስ ምክንያት የማኛው ቻናል ለምን ተዘጋ ብለው ጦርነት ከፍተዋል። ህዝብ እዚህን ያህል ይወደዋል። እውነት ነው። ነፍጠኛና ቄሮ ሆኗል ቲክቶክ ላይ ማለት ነው። በጣም በጣም ይገርማል። እንዴ እኔ የምለው ዮናስ ማኛን የዚህን ያህል ህዝብ ይወደዋል ነው ያልኩት። እንዴ የዚህን ያህል ህዝብ ይወደዋል ነው ያልኩት። ገረመኝ። ይህ ሰውዬ ቻናል እንኳን ቢዘጋ ሌላ ቻናል እንኳን ቢከፍት ከዚህ የበለጠ ተከታዮችን ነው የሚያገኝ። ምክንያቱም ተጽዕኖ people ኡ ላይ ተጽዕኖ ፈጥሯል ማለት ነው የሰውዬና እውነት ገርሞኛል። በእርግጥ ደግ አደረክ እንኳንም አዘጋኸው የሚል ማለትም አሹንም የሚደግፍም አሉ። ግን አብዛኛው እንጃ በጣም ብዙዎቹን ያየኋቸው ከዮናስ ጋር ነው እና የምናውቀው ታዋቂ የሆኑ ሰዎችም እንዲሁም ሌሎችም ማለት ነው እና በተለይ ቲክቶኩንም አተውት ነፍጠኛና ቄሮ ሆነዋል አልኳቸው። አንቺስ እንደ አንድ የሚዲያ ተጠቃሚነትሽ ምን ትያለሽ? አግባብ ነው ወይ ልትሉ ትችላላችሁ። የኔ ላቆየው እስኪ አሁን መጀመሪያ ቪዲዮዎችን እንይና ፈታ ዘና የሚያደርጉ ቪዲዮዎችን እንይና በመካከል ወይም ደግሞ ወደ መጨረሻ አካባቢ የኔን ሀሳብ ሰጣችኋለሁ ማለት ነው። ስለዚህ ይቆይ ማለት ነው። ምክንያቱም አሁን ዘና ፈታ እንዳልነ እንጀምር ማለት ነው። ዳይ ወደ ቪዲዮ። በመጀመሪያ የሁለቱን ሴቶች ጦርነት እንይ። ሁለት ሴቶች ናቸው። እነሱ እነማን ናቸው የሚለው ከቪዲዮ ታዩታላችሁ።
ይህን አይነት እድል ያገኛሉ። ልጆቻቸውን ወልደው ክርስትና በስነስርዓቱ የተከበረላቸው የተጨፈነ እውነት ይመስለ ክርስትና ባወራ ብታዩ ፓርቲ ነበረ።
ያንቺ በዛ ሰዓት ነበር እንዴ ክርስትና? በጂጂ በተወለደችበት ጊዜ በክርስትና በታቦት ሄዳ ተጠምቃ ነው 44ቱን ታቦት ስትሰድብ የነበረችው። በእሷ ዘመን ፓርቲ ነበር የተጠመቀው። ታስታውስ ነበር። ገባችሁ? ያኔ ክርስትናዋ ላይ በጣም ታስታውስ ነበር። መቼም አትረሳውም ያንን የክርስትና ዘመኗን። ገባችሁ? ያ ሁሌ ስታስታውሰው በጣም የሆነ ስሜት ነው የሚሰማት። ጂጂ ባለቀ ሰዓት መጣች። ምን አለ ቅድም ብትመጪ።
እንዲህ እንዲህ እያለ ሄደነት በቃ ማታ ላይ እንዲህ እንዲህ እያለ ሄደነት።
ክርስትናችን ላይ ያለች ማታ በቃ እንደዚህ ብለን ጨፈርን። በ40 ዓመትሽ ነው እንደ ክርስትና የተነሳሽ? በ40 ዓመትሽ ነው እንደ የተነሳሽው ክርስትና? ክርስትናችን ላይ እንደዚህ እንደዚህ ስንጨፍር ነበረ። የ80 ቀን ልጅ ሆና እንዲህ ተነስታ ትደንስ ነበር። የእሷ ክርስትና ላይ መቼም አይረሳትም። Guys፣ ምን እንዳወራ ሳልሰማ ራሱ ገብቶኛል ምን ልታወራ እንደምትፈልግ። እንዴት ነው የምትደንሱት? እስቲ ጂጂ።
በቃ 3 ቀን ነው የሚከበረው ክርስትና። ያው ታውቁኛላችሁ እኔ እንደዚህ አይነት ነገር አሟቂም አድማቂም ስለሆንኩኝ ማለት ነው። እና እኔ ስላለፍኩት ያንን ነገር ሰዎች ሲያደርጉት እረዳለው፣ ሰዎችን እንዲያምርላቸው እንትን እላለሁ እንጂ በዛ ላይ ቁጭ ብዬ ያ ማንኛውም በዛ ላይ ቁጭ ብዬ ውይ አከሌ እኮ እንደዚህ፣ ውይ አከሌ አልልም አልልም። እና አየዋቸውና ብዙዎቹን አየውና ምን አሰብኩ መሰላችሁ?
ምን አሰብሽ?
አይ አሁን ተኖረና ተሞተ እነዚህ ሰዎች ኑሯቸውን የሚኖሩት አሁን አይቷቸው እንደሆነ እዚህ ዩቱብ ላይ ያሉት ቢያንስ 40 ዓመት ይሆናቸዋል። ሁሉም 40 ዓመት። እነዚህ ሰዎች ከአንድ ዓመት ዓመት ድረስ life የሚባል ነገር አላቸው። ውስጥ ልብስ እንኳን አልቀየሩ፣ ቆንጆ ሽክሸካ እንኳን አልተደረጉም ከባላቸው ጋር። እመኑ። ስደትም ይሁን ምንም ስደት ላይ ሽክሸካ አይጥምም።
እንዴ ጂጂ፣ አልተደረጉም አልተደረግንም ነው የሚባለው እንጂ እንዴ የሚጥም ሳልፈልግ እያስገደደ ነበረ ሲደፍረኝ የነበረው አባትሽ ለስድስት ሲያስደፍረኝ ነበር አላልሽም? ልክ አንቺ አድርገሽ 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 በአፍንጭሽ ብሎ እንደወጣልሽ ብታይ ነው እኮ የምታወሪው። ብሎ ወጣልሽ ነው የምትመስሊው እኮ እንዴ። ጭራሽ ሳትፈልጊ በስድስት ሰው ሁላ እንዳስደፈረሽ፣ በሬ እንዳሳረደብሽ ስትነግሪኝ ቆይተሽ ጥሩ ሴክስ እንኳን አላደረጉም ነው አላደረግንም እንኳን ብትይ ችግር የለውም። ለአንቺ ሞራል ስንል አብረን እንጠቃለላለን። ጂጂ እንተዛዘብ። You remember that time that ሙሉጌታ አረደብሽ ጥቁር በሬ እንደ ስድስት ሰው ያስደፈረሽ ጊዜ you forget። ናቲን እንኳን ችግር የለውም። ሴክስ ሙሉጌታ ሲያደርገኝ ስሜት መጥቶ ነበረ። ያኔ ትንሽ ስሜት ነበረኝ። አንቺን ስወልድማ ምንም ስሜት አልነበረኝም። አስገድዶ ነበር የደፈረኝ አላልሽም? እና how ከዛ በኋላ ከሀገር ቤት ወጣሽ፣ ይሄን ሽማግሌ አገባሽ። ምን ከዛም ከስቄል ጋብሳ ጋር ተኛሽ። አሁን እስቄል ጋብዛ ይሄን የሚያክል ሰውነት ላይ ተኝቶ በጣም ያለውና የሆነ power ያለው ሴክስ አረኩ ብለሽ ታሪክ ስትናገሪ this is not shame ጂጂ? እንዴ ጂጂ፣ how old are you? How are you guys? አቤት አቤት፣ ዩቱብ ለቀደዳ ሲመች እኮ። ኧረ ረስቼ ከፈትኩት፣ ይቅርታ አድርጉልኝ። ለቀደዳ ሲመች እኮ guys። እሺ ምን እንደምታወራን ያው ነው የሰማሁት፣ ግን ይገባኛል የእሷ ሀሳብ። ለምን አብረን ነው እዚህ ያደግነው እዚህ ዩቱብ ላይ የእሷን ቲርኪ ሚርኪ ጠንቅቀን ነው የምናውቀው። አንድ ክርስትና አንድ የተደረገላትን ጊዜ እንዲህ ብላ ነበር የደነሰችው 3 ቀን በ40 ቀን። እንደገና ደግሞ ሴክስ አድርገው አያውቁም እዚህ ዩቱብ ላይ ያሉት 40 ዓመታቸው። ያ እሷ በአፍንጫዋ ወጥቶ ነው፣ ገባችሁ? በአፍንጫዋ ወጥቶ በስቄል ጋር ከምን ጋር ከምን ጋር። እስኪ ቅድም ነበር መምጣት የነበረባት፣ የሆነ የሌሊት ስራ አግኝታል። ያ።
Oh my God፣ የክርስትና ጊዜ ደንስ ነበር፣ በ80 ቀኗ ደንስ ነበር ጂጂ ማለት ነው። ጂጂ ኪያ የክርስትናዋ ጊዜ በ80 ቀኗ፣ ሴት ልጅ በ80 ቀኗ ነው አይደለ? ወንድ ልጅ በ40 ቀኑ ነው። እና በ80 ቀኗ ትደንስ ነበር ማለት ነው ጂጂ። ወይኔ እናቴ።
አንድ አንድ አድምጥ ብላ ተሳልፈን በላ ዛሬ ማለት ነው መኪና ምናምን እንደ post ቲክቶክ ላይ እንደ በቃ በቃ ላይ የነ በቃ ቀወጠ በቃ እንደ አንቺ በእናትሽ አማላጥሽ ምናምን ብዙ በላሽ ነበር አልኩት። እኔ ደግሞ እንደ በላሽ ነበረ ድንጋይ አፈር ብላ የአንድ አመት ደሞዜን እንካ ብዬ ፍቅር ብዬ ሰጥቼ አገባሻለሁ ብለህ እኔን ጨረቃ ላይ አስቀርተህ እንደገና ልትበላ ድንጋይ ትበላለህ አልኩት። እኔ ደግሞ ምን ደንባራ መሰልኩት እንደ እኔ። ከዛ ምን አልኩት መሰላችሁ? እንዴ አልኩ ገና አውሮፕላን ነዳለሁ አልኩት። መርከብ አበራለሁ እንዴ ሲኖ አይቀረኝም ባናት እሄዳለሁ አልኩት። እኔ ባናት እሄዳለሁ ገድዬ ሰልፊ እነሳለሁ አልኩት። እንደው ከሲኖ ብታመልጠኝ አልኩት ጠንቋይ ቤት ሄጄ አልለቅም ሬሳህን አወጣለሁ አልኩት። እንዴ በቃ በቃ ከዚህ በኋላ ተስፋ ቁረጥ።
ሲኖትራክ በጭንቅላት ነው የምነዳብህ ብላለች። ስለዚህ ተጠንቀቅ፣ ከአሁን በኋላ አታገኛትም። የአንድ አመት ደመወዟን አድርገህ ካጠብክ በኋላ ደግሞ ጭራሽ ሌላኛ ጠባ። ቀጣይ የሚሆነው ደግሞ እስከዛሬ ብዙ down down ኦችን አይተናል አይደለ እንዴ? ነገር ግን ይህን down down በሳቅ ፍርስ ነው የሚያደርገውና
Down down ምቀኛ።
Down down ምቀኛ።
Down down በረኛ።
Down down በረኛ።
Down down ደብተራ።
Down down ደብተራ።
Down down በረራ።
Down down በረራ።
Down down አማራ።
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 No በረራ።
No በረራ።
No ዘርዘራ።
No ዘርዘራ።
No ጀርጀራ።
No ጀርጀራ።
No ጀርጀራ።
No ጀርጀራ።
Down down.
ጀርጀራ ጀርጀራ ወይንም ዘርዘራ ምንድን ነው ይሄ ቃሉ? I don't know። አዝረከረካት እኮ።
መለየት አቃተኝ።
ዘፈን ነው።
ما في فلوس ما في مشكلة، ما في حبيبي هذا مشكلة.
ما في فلوس ما في مشكلة، اليوم كتير مشكلة، اليوم اضرب مرة تانية ما بيسوي فيديو.
በጣም ያሳቀኝ ቪዲዮ ነበር። ቆይቷል ካየሁትና በነገራችን ላይ አረቦችም ሲከታተሉ ነበር ይሄን ቪዲዮና ማለት ሰምቻለሁ እንደሚያዩት ምናምን ነገርና ፊሊፒኖች ያው እንግዲህ እዚህ ደረጃ ደርሰዋል ማለት ነው። እና ይገርማል። እነሱ እኮ ይገርማሉ። የእነሱ ነገር በጣም ይገርማል። እንግዲህ ከባድ ነው። ያው እንግዲህ ያሉት ነገር ብር ባይኖረን ምንም ችግር የለውም፣ ነገር ግን boyfriend ወይም ደግሞ የወንድ ጓደኛ ከሌለን ዳቧችን ችግር ላይ ይወድቃል ነው እያሉት ያሉትና ያው እንግዲህ እየተገረፈች ነው። ሁለተኛ ቪዲዮ እንደዚህ አይነት ቪዲዮ እንዳሰራ እየተገረፈች ነው እንደምትሰሙት እንደምታዩት ማለት ነው።
Oh my baby, you love me? Baby, I have something problem. I want money. I need money.
እንዴ እኔ የምለው እኔ እኮ የኢትዮጵያ ወንድ ብቻ ነበር አርጎ የሚያጥም ወጭላፋ የሚመስለኝ። ለካም ነጮችም ብር ይፈልጋሉ። አ እንዴ እወድሃለሁ ስትለው የተለያዩ ችግሮች አሉ፣ ብር አስፈልገኛል፣ ብር እፈልጋለሁ፣ የምትወጂኝ የምታፈቅሪኝ ከሆነ አላለም። ኦ ይገርማል። የቤሩት ፍንዳታ ታስታውሳላችሁ? ቤሩት ላይ ሲፈነዳ ልክ እንደዚህ ነው የሆነው። እንዴ የቤሩትን ፍንዳታ ነው ያስታወሰኝ።
ዛሬ አልፋታችሁም፣ ዛሬ አልፋታችሁም። አሁን ደግሞ የመጣሁት በወንዶች ማለት ነው። ወንዶች በቃ ሴት ልጅ ከዳሌዋ ሰፋ፣ ቁመናዋ ረዘም፣ ቆንጆ ነው የምንፈልገው ምናምን ትላላችሁ። ሁላችሁም እኮ የተመለመለ አገዳ ነው የምትመስሉት። ሌሽ ለምን እንደዛ ይሆናል? አዎ እኛም እኮ ከእናንተ የምንፈልገው ብዙ ነገር አለን። አንደኛ ቁመኑ ረዝም መሆን አለበት። ሁለተኛ ደረቱ ሰፊ መሆን አለበት። ሶስተኛ ደግሞ አንገቱ ረዝም መሆን አለበት። እዛ ላይ ቆንጆ መሆን አለበት። የተመለመለ አገዳ የመሰልከው ወንድ እየመጣ ቆንጆ ሴት፣ ዳሌ ያላት ሴት፣ ሽንጣም ሴት፣ ሸንቃጣ ሁሉን ያደላት ዳሌያም ልክ እንደ ሳሮን ማለት ነው ትላላችሁ። ለምን እንደዛ ይሆናል? እናንተ እኮ የተመለመለ አገዳ ነው የምትመስሉት። ቆንጆ ወንድ አለ ከተባለ ከስንት አንድ ነው። Okay እንነጋገር እንጂ እውነት እውነት።
ሰምታችኋል እንግዲህ የእኛም መስፈርት አለን፣ የእናንተ ብቻ አይደለም። ስለዚህ እንከባበር ብላለች። ያ ትክክል፣ እንከባበር። ቀጣይ ደግሞ ለነገር ያለ ችኮላ፣ ውይ ለነገር ያለ ችኮላ እስኪ እንይ ስራ ለነገር እንዲህ እንደምንቸኩለው ለመልካም ነገር ብንቸኩል እኮ እንቀየር ነበር፣ እንለወጥ ነበር። ታዲያ በዚህ ሁኔታ እንዴት ለውጥ ይመጣል? ምን አለ ዝም ብለሽ አርፈሽ ሊጥሽን ብታወቂ። Okay ክቡራን አድማጭ ተመልካቾች፣ ቀጣዩና የመጨረሻው በዮኒና በአሹ የተፈጠረው ሰጣ ገባ ነው የሚሆነው ማለት ነውና እና አንዳንድ መልእክቶች ይደርሳሉ። እንዳንድ የሚዲያ ተጠቃሚ በመሆኔ ምን ታያለሽ የሚሉ ነገሮች አሉ። በመጀመሪያ ደረጃ ሁለታቸውንም እወዳቸዋለሁ፣ ምክንያቱም ኢትዮጵያዊ ስለሆኑ ማለት ነው። ስለ ፖለቲካም ይሁን ስለምንም ይሁን አይመለከተኝም። ብቻ ግን ሁለታቸውም ኢትዮጵያውያን ስለሆኑ እወዳቸዋለሁ፣ ወንድሞችም ናቸው። ምክንያቱም በኢትዮጵያዊነታቸው ማለት ነው። የግዴታ ስጋ ዝምድና ሊኖረኝ አይገባም ማለት ነው። ሁለታቸውንም በ social media አውቃቸዋለሁ ማለት ነው። በነገራችን ላይ እከሌ ጥፋተኛ ነው እከሌ ትክክል ነው አልልም። ምክንያቱም የሰራው ስራ ለሁሉም እኔ ትክክል ነኝ ብሎ ስለሚያስብ ማለት ነው። እና አንድ ሰው የሆነ ነገር ሲያደርግ እኔ ትክክል ነኝ ብሎ ስለሚያስብ ይህን አላደርግም። ነገር ግን እዚህ ጋር ለሁለታችሁም የምላችሁ እንደ አንድ ኢትዮጵያዊነቴ እንደ አንድ እህታችሁ ወጣችሁ በ social media ከመናቆራችሁ በፊት በውስጥ መስመር ተነጋገሩ። አገሩ እንደ ኢትዮጵያውያኖች ናቸው አይደለ? እንደ ሁለታችሁም ወንድማማቾች ናቸው። ስለዚህ እንዴት ችግራችሁን በሚዲያ ከማውጣት በፊት በውስጥ መፍታት አቃታችሁ? ስለዚህ ለሌላውም ትምህርት ነው። የሆነ ነገር ሲፈጠር አንድ ሰው አንዱን ግለሰብ ያለ ምንም ነገር የሚሳደብ ከሆነ፣ የሚተች ከሆነ፣ ሁልጊዜም ስለሱ የሚሰራ ከሆነ በቃ በውስጥ መስመር ማስጠንቀቅ ነው። በቃ እኔ እዚህ ደረጃ ልሄድ ነው፣ ይሄው አሳውቄያለሁ፣ እዚህ ደረጃ ሄጃለሁ ብሎ እስከ መረጃው ማሳየት። ስለዚህ ትመለሳለህ ወይንስ አትመለስም ብሎ ማሳየት፣ እስከዚህን ደረጃ ደርሻለሁ፣ ስለዚህ የመጨረሻው step ደርሻለሁ እና መጀመሪያ ይህንን ማድረግ አስፈላጊ ነው ብዬ አምናለሁ ማለት ነው።
ቆረጥ አድርገው በቲክቶክ ቪዲዮ ለቀውት ነበር ዮናስንና ለ7 ቀን ነው፣ እኔም እነሱ ጋር እየተጻጻፍኩ ነው እና ለ7 ቀን ነው ብለዋልኝ ማለት ነው። ከዚህን ደረጃ ማለትም ቻናል ማዘጋት ማለት በጣም የመጨረሻው ደረጃ ነው እና አንድን ቻናል ማሳደግ ልጅ የማሳደግን ያህል ነው የሚከብደው እና እንዲህ በቀላል የሚያድግ አይደለም። ስለዚህ ከባድ ነው እና እዚህ ደረጃ ከመደረሱ በፊት መጀመሪያ ያለው ነገር ፍቱት ብዬ ነው የማምነው። አሁንም ቢሆን አሹም ሆንክ ዮናስም ሆንክ በውስጥ ተነጋገሩና በቃ እስኪ ስለ ሰው እንዴ በቃ አንድ ሰው ስለ ሰው ብቻ ነው የሚያወራው? ለምን ስለ ብሔርም ይሆን ስለ ፖለቲካም ይሆን ስለ አንድ ግለሰብም ይሆን በቃ ማንኛውም ሰው እኮ ጥሩ ጥሩ idea ይዞ መምጣት ይችላል ዩቱብ ላይ። አንዱን አንዱን ማንቋሸሽ፣ አንዱን አንዱን ማማት፣ ከሌን ፍለጠው ከሌን ግደረው በሃይማኖትም ይሆን በምንም ይሆን አይደለም እኮ። ብዙ አይነት idea ዎች አሉ። ያልተፈጠሩ ያልተሰሩ ስራዎች እኮ አሉ። ለምን መስራት ይከብደናል እንዴ? እኛ እኮ ጭንቅላት አለን፣ ጭንቅላታችን እንጠቀምበት። ስለዚህ ሁላችንም ቢሆን ሰውን ለማናቆር እከሌ ይሄን አለ እከሌ ይሄን አለ ሳይሆን በቃ አለ አይደለ ሚዛናዊ በሆነ ነገር ይዘን ለተከታዮችም እንቅረብ። ሁልጊዜ የተለመደ ነገር ሳይሆን አዳዲስ ነገሮችንም እንፍጠር እና ይሄን ነው ባይ ነኝ። ስለዚህ አንተ ጥፋተኛ ነህ፣ አንተ ትክክል ነህ አልልም ብያለሁ። ምክንያቱም ያንን ነገር ሲያደርጉ ሰዎች ትክክል ነን ብለው ስለሚያስቡ ማለት ነው። ስለዚህ ሁለታችሁም ወንድሞቼ ናችሁ፣ ሁለታችሁንም እወዳችኋለሁ። ምክንያቱም ኢትዮጵያውያኖች ናችሁ ማለት ነው እና አሹም ሆንክ ዮናስም ሆናችሁ በውስጥ ተነጋገሩና ችግራችሁን ፍቱ። ከዛ በኋላ ያለውን ነገር ደግሞ አስተካክሉ ማለት ነው። በነገራችን ላይ ዮናስ ቻናል ስለተዘጋበት ስድብ ያቆማል ማለት አይቻልም። እንዲሁም የበለጠ ሰይጣን ነው የሚሆነው። እንደዚህ አይነት ነገሮች የበለጠ ሰይጣን ነው የሚያደርጉትና ደግሞ በጣም ብዙ ሰው ይወደዋል። በቲክቶክ እኮ ጦርነት የተከፈተው እንደ ቄሮንና ነፍጠኛን እኮ ነው የሆኑት እኮ። እና እንዴት ቻናሉ ተዘጋ ብለው እብድ ነው የሆኑ በጣም በርካታ ሰዎች እና ፈልገው ነው የሚያዩት። በቲክቶክ ቢገባ፣ በፌስቡክ ቢገባ፣ በቴሌግራም ቢገባ፣ ሌላ ቻናል ቢከፍት ፈልገው ነው የሚያዩት፣ ፈልገው ነው የሚያዩትና ዋጋ የለውም። ነገር ግን ማስተማር አለ አይደለ? እንደዚህ ቢሆን እንደዚህ ነው፣ እንደዚህ ቢሆን እንደዚህ ነው። አንተ ላይመስል ይችላል ለጊዜው። ነገር ግን ሰውና ሰው እንደዚህ በዘርም ሆነ በፖለቲካም ሆነ በምንም ሆነ ለሀገር የሚጠቅም ዜጎችን ይጎዳል፣ ሀገራችን ይጎዳል፣ የሀገራችን ሕዝቦች ይጎዳል ያለው ነገር እንደዚህ ነው። ስለዚህ እስኪ ባክን ተመለስ፣ እስኪ ቀንስ፣ እስኪ ያለው ነገር እንደዚህ ነው ብሎ እንግዲህ መመካከር አስፈላጊ ነው ብዬ አምናለሁ ማለት ነው። እና ያው ይሄን ደግሞ እዚህ step ደርሻለሁ፣ እዚህ step ደርሻለሁ፣ በቃ የመጨረሻዋ part ይሄ ናትና ላዘጋብ ነው ብሎ ማሳየት ነበረበት። ከዛ በኋላ ግን ያ ሰውዬም ይመለሳል ማለት ነው። እንግዲህ የማይመለስ ከሆነም እንግዲህ ስራው ያውጣው ነው የሚባለው። እዛ በኋላ ስራው ያውጣው ነው የሚባለው። እና እስከዚህን ደረጃ አንተ ሂደህ ከሆነ፣ እኛ ሳናውቀው አንተ እስከዚህ ደረጃ ሂደህ ከሆነ እንግዲህ ፈጣሪ ነው የሚያውቀው፣ እኛ አናውቅም። እውነቱን አንተና እሱ ናችሁ የምታውቁት። ተቀማጭ ሰማይ ቅርብ ነው የሚባለው አይደለ? እኛ ተቀምጠን መፍረድ አይገባንም። ሌላው ደግሞ በጣም ብዙ ሰዎች ዮናስ እንዲህ ያለ፣ አሹካ እንደዚህ ያለ፣ ዮናስ ራሴ ይሄ ያለ እንዲህ ተባባሉ፣ ይሄን መለሰለት እከሌ፣ ይሄ ሲመልስ ይሄ መለሰለት እንዲህ ያለ ኑ ስሙ፣ ይሄ ሲመልስለት እንደዚህ ያለ፣ ይሄ ጥሩ አይደለም። ሁለታቸውንም ማጋጨት የበለጠ ምንድን ነው የሚባለው ከጋዝ ላይ ክብሪት መጫር ነው እያደረጋችሁት ያለውና እናንተም ቢሆን በረድ ብታደርጉትና ኳስ በመሬት ብታደርጉት መልካም ነው ባይ ነኝ። ያለባቸውን ችግር ራሳቸው ይፈቱታል። ስለዚህ አባባስ አያስፈልግምና ኳስ በመሬት ብታደርጉት፣ ነገሩን ብታረጋጉትና በይቅርታ አልፋችሁ ነገሮችን ብትጀምሩ ባይ ነኝ፣ እንደኔ እንደኔ ማለት ነው። እንግዲህ ያው እንደ እህትነቴ፣ እንደ ኢትዮጵያዊነቴ፣ እንደ አንድ የሚዲያ ሰው በመሆኔ እንግዲህ ያለኝን ሀሳብ የሚሰማኝን ነገር ተናግሬያለሁ ማለት ነው። በተረፈ ሁለታችሁም ወንድሞቼ ናችሁ፣ ሁለታችሁም ኢትዮጵያውያኖች ናችሁ። ሁለታችሁንም እወዳችኋለሁ። ሁለታችሁንም መጥፎ ነገር እንዲገጥማችሁ አልፈልግም። ሁለታችሁም ችግር ላይ እንድትወድቁ አልፈልግም። ስለዚህ ችግራችሁን በመግባባት ፍቱት ባይ ነኝ። እንግዲህ ሰላም ያውርድልን፣ ሰላማችሁ ይብዛልኝ። የነበረን ቆይታ ይህንን ይመስል ነበረ። በሌላ መረጃዎችና ፕሮግራሞች እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛልኝ። ቻው።